ስሜ ዶክተር ዳዊት የሻነው እባላለሁ። የምሰራው የካቲት 12 ሆስፒታል በህፃናት ሕክምና ላይ ነው። ቲቢ በህፃናት ላይ በተለይም ከ5 ዓመት በታች የሆኑ ህፃናት ላይ የበሽታ የመቋቋም አቅማቸው ብዙ ጊዜ ውስንነትና ያልዳበረ ስለሆነ የሚያደርሰው ተጽዕኖ ከፍተኛ ነው። መንስኤው ሁለት አይነት ሊሆን ይችላል። አንደኛውና ዋነኛው እንደሚታወቀው በትንፋሽ የሚተላለፍ ሲሆን፣ ሌላኛው ደግሞ በአብዛኛው ብዙ ጊዜ እንትን አይልም፣ ግን በእርግዝና ወቅት ከእናት ወደ ልጅ በደም አማካኝነት ሊከሰት ይችላል። በአብዛኛው ግን ከአዋቂዎች በትንፋሽ በሚደረግ ንክኪ የሚተላለፍ የባክቴሪያ በሽታ ነው። የሳምባ ቲቢ የሚያሳየው ምልክት አንደኛው ሳል ነው። ረዘም ላለ ጊዜ የሚኖር ሳል ካለ፣ ትኩሳት፣ ክብደት መቀነስ የሰውነት የሚኖር ከሆነ፣ የምግብ ፍላጎት መቀነስ፣ እነዚህ እንደ ምልክት ሆኖ ሊታዩ ይችላሉ። ግን ህፃናት ብዙውን ጊዜ እንደ አዋቂ ስላይደሉ ምልክቶቹ ሙሉ በሙሉ ያለማሳየት ነገር ሊኖር ይችላል። አንዳንዴ ደግሞ ተጓዳኝ በሽታዎች አብረዋቸው ሲኖሩ ልክ እንደ HIV፣ ብዙ ጊዜ HIV ያሉ ህጻናት ለቲቢ የመጋለጥና የመያዝ እድላቸው ከፍተኛ ነው። በእንደዚህ አይነት ወቅት ሲሆን የሚያሳዩት ምልክት ምናልባትም ከአዋቂዎች ቀነስ ያለ ሊሆን ይችላል። ስለዚህ ያንን ማረጋገጥ የምንችለው ብዙ ጊዜ እንደ ሳምባ ምች፣ እንደ ጉንፋን የመሳሰሉ ነገሮች ለረጅም ጊዜ የሚቆዩ ከሆኑና አግባብ ያለው መድኃኒቶችን እየወሰዱ የማይሻላቸው ከሆነ የአክታ ናሙና ልንወስድ እንችላለን። ሌላው ደግሞ ከሰገራም ላይ የሚወሰዱ የተለያዩ ምርመራዎች አሉ። ራጅ፣ የደረት ራጅ አንስተን የቲቢ በሽታ የሚያሳዩ የተለያዩ ምልክቶችን ከዛ ላይ ማግኘት እንችላለን ማለት ነው። ቲቢ ሕክምና በተለይ ልጆች ላይ የሚደርሱ እንደዚህ ከበድ ያሉ ኢንፌክሽኖች የእድገታቸው ሁኔታ ላይ ተጽዕኖ ያመጣሉ። በተለይ ደግሞ ከሳምባ ወጥተው የሚሰራጩ ከሆነ የተለያዩ ክፍሎቻቸው ላይ የሚያደርሱት ጉዳት አሉታዊ ተጽዕኖ ከፍተኛ ነው። ስለዚህ ይህንን ባክቴሪያ በፍጥነት አክሞ ልጆቹን ማዳን ያስፈልጋል ማለት ነው። ራሱን የቻሉ መድኃኒቶች አሉ። እነዚህ መድኃኒቶች ያው ረዘም ላለ ጊዜ የሚወሰዱ መድኃኒቶች ናቸው። ለ6 ወር፣ 9 ወር እስከ 12 ወርም ድረስ ሊወሰዱ ይችላሉ። ስለዚህ እነዚህ መድኃኒቶች በሚወሰዱበት ሰዓት ላይ ከፍተኛ የሆኑ ጥንቃቄ የሚፈልጉ ነገሮች አሉ። እነዚህ ምንድን ናቸው? አንደኛው መድኃኒቱ መቋረጥ የለበትም። ከዚህም አንጻር ብዙ ጊዜ በሽታውን በተለይም እስከ 2 ወር ባለው ጊዜ ውስጥ ወደ ጤና ተቋም እየመጡ ቀጥታ ባለሙያ እያያቸው መድኃኒቱ እንዲወስዱ ይደረጋል። የአመጋገብ ሁኔታቸው በተለይ በቲቢ የተጠቁ በሽታ ታማሚዎች በምግብ የመጎዳት እድላቸው በጣም ከፍተኛ ስለሆነ ጎን ለጎን ሰውነታቸውን የሚገነቡ high protein በሆኑ ምግቦች ወተት፣ እንቁላል፣ ስጋ የመሳሰሉ ምግቦችን በምግባቸው ውስጥ አካተው እንዲወስዱ በማድረግ የምግብ እጥረቱን ከበሽታው ጋር ተያይዞ የሚመጣውን መከላከል ይቻላል ማለት ነው። እድሜያቸው ከ5 ዓመት በታች የሆኑ ህጻናት የመጠቃት እድላቸው ከአዋቂዎችም ሆነ ከፍ ካሉ ህጻናት ከፍተኛ ስለሆነ ለዛ መከላከያ የሚሆኑ መድኃኒቶችን እዚህ እንሰጣለን ማለት ነው። በተለይ በቤተሰብ በአቅራቢያ ባለ በቅርብ ዘመድ ወዳጅ ጋር ያለ ሰው ታማሚ ካለ ወደ ጤና ተቋም መጥተው መድኃኒት መውሰድ ይኖርባቸዋል ማለት ነው።